ሰላም ሰላም፣ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው ስለ ቀይ ስር ጥቅም ይሆናል ማለት ነው። እንደሚታወቀው ቀይ ስር በአገራችን በብዙ ቦታዎች የሚመረት እንዲሁም ደግሞ በርካሽ ዋጋ ልናገኛቸው ከምንችላቸው አትክልቶች አንዱ ነው ማለት ነው። ቀይ ስርን እንግዲህ በእኛ ሀገር ብዙ ጊዜ ፕሮግራሞችን ለማሳመር ወይም ደግሞ ፕሮግራም ሲኖረን ምግቦችን በምንደረደርበት ሰዓት የተሻለ color እንዲኖራቸው አስበን የምንጠቀመው አትክልት ነው። ነገር ግን ቀይ ስር ፕሮግራሙን ከማሳመር በዘለለ ዘርፈ ብዙ የጤና ጥቅሞች ያሉት አትክልት ነው ማለት ነው። ቀይ ስር beet ወይም beetroot በእንግሊዝኛ ወይም turnip ብለን የምንጠራው ምንድን ነው ማለት ነው? ስር ካላቸው ወይም ደግሞ root vegetable ተብሎ ከሚጠሩ ውስጥ የሚመደብ ነው ማለት ነው። ስለዚህ የቀይ ስርን ጥቅም በምናይበት ሰዓት አንደኛ ላይ የምናገኘው ምንድነው? ቀይ ስር ጎጂ ንጥረ ነገሮችን ከሰውነት የማስወገድ አቅም አለው ማለት ነው። ይህ ጎጂ ንጥረ ነገር ተብሎ የሚጠሩት ልክ free radical ይባላል በእንግሊዝኛ። እነዚህን የማስወገድ አቅም ነው። ቀይ ስር ውስጥ የሚገኘው ተፈጥሯዊ በጣም ደማቅ ቀለም ያለው ምን የሚባል ንጥረ ነገር አለ ማለት ነው? Betalain የሚባል ንጥረ ነገር አለ። ይህ betalain የሚባለው ንጥረ ነገር በሰውነታችን ውስጥ የተከማቹ ጎጂ የሆኑ ንጥረ ነገሮችን ምን ያደርጋል ማለት ነው? ያስወግድልናል ማለት ነው። ከጥቂት ዓመታት በፊት በተለያዩ ሀገራት የተጠና ጥናት እንደሚያሳየው betalain ተብሎ የሚጠራው ንጥረ ነገር ከሰውነታችን ክፍል በአንጀታችን ውስጥ ሊከሰት ከሚችሉ የካንሰር በሽታዎች ሊከላከልልን ይችላል ማለት ነው። ስለዚህ betalain ካንሰርን ብቻ ሳይሆን ሌላ በሰውነት ውስጥ አላስፈላጊ ሆነው የተቀመጡ ነገር ግን ነገ ከነገ በኋላ በሰውነታችን ውስጥ የጤና ችግር ሊያመጡ የሚችሉ ነገሮችን ምን ያደርጋል ማለት ነው? የማስወገድ ጥቅም አለው ማለት ነው። Betalain በቀይ ስር ውስጥ የሚገኝ ብቸኛ ጠቃሚ ነገር አይደለም። ያ ማለት ቀይ ስር ሌሎች በብዙ መንገድ ንጥረ ነገሮች አሉት ማለት ነው፣ ከ betalain በዘለለ ማለት ነው። ሁለተኛ ላይ የምናገኘው ምንድን ነው ማለት ነው? ይህ ቀይ ስር ለደም ግፊት ወይም የደም ግፊትና የልባችን ጤና የተሻለ እንዲሆን ያግዛል ማለት ነው። ቀይ ስር በዋናነት ወይም ደግሞ በትልቁ ለደም ግፊት ከሚመከሩ ምግቦች አንዱ ነው ማለት ነው። በምን አይነት መንገድ ማለት ነው? በጁስ መንገድ ሲሆን በተለያየ መንገድ መጠቀም እንችላለን። ግን በጣም ስኬታማ የሚሆነው በምን መንገድ ከተጠቀምነው ማለት ነው? በጁስ መንገድ ከተጠቀምነው ማለት ነው። በየዕለቱ የተወሰነ መጠን ያለው ቀይ ስር ጭማቂ መውሰድ የደም ግፊት ላለባቸው ሰዎች ምን ያደርጋል ማለት ነው? የደም ግፊት መጠናቸውን በመቀነስ በኩል ከፍተኛ አስተዋጽኦ አለው ማለት ነው። ጥናቶች እንደሚያመለክቱት ለተወሰነ ሳምንታት በየዕለቱ 2 ፍሬ ቀይ ስር መመገብ የደም ግፊትን በአማካኝ 5 ሚሊ ሊትር ሜርኩሪ እንዲቀንስ ያደርጋል። ወይም ደግሞ በቀን 250 ሚሊ ሊትር፣ 250 ምን ሚሊ ሊትር የቀይ ስር ጁስ የምንጠቀም ከሆነ የደም ግፊታችንን ምን ያደርጋል ማለት ነው? ይቀንሰዋል ማለት ነው። ስለዚህ አንድ የደም ግፊት ያለበት ሰው በዚህ መጠን ግፊቱን መቀነስ ከቻለ፣ በዚሁ ደረጃ መቆጣጠር ከተቻለ ሊከሰት የሚችለውን የልብ ድካምን ወይም ስትሮክን 10% ምን ያደርጋል? ይቀንሳል ማለት ነው። ምንድነው? ቀይ ስር የኛ ጡንቻዎች የተሻለ ምን እንዲሆኑ፣ ጠንካራ እንዲሆኑ ያደርጋል ማለት ነው። ስለዚህ ጡንቻችን ጠንካራ ሆነ ማለት የተሻለ የልባችን ጡንቻ ደሞችን የመርጨት እድል ይፈጥራል ማለት ነው። በሌላ አባባል ምንድነው? ልብ ደምን በተሻለ ሁኔታ እንዲረጭ፣ የልብ ጡንቻዎች ጠንካራ እንዲሆኑ ያደርጋል ማለት ነው። ለምንድን ነው ቀይ ስር የደም ግፊትን የሚቀንሰው? በቀይ ስር ውስጥ nitrate የሚባል ንጥረ ነገር አለ ማለት ነው። ያ nitrate የሚባለው ንጥረ ነገር ሰውነት ውስጥ ሲቆይ ወደ nitric acid ይቀይራል ማለት ነው። ይህ ምን አይነት ጥቅም አለው ማለት ነው? የኛ የደም ሴላችን ምን እንዲሆን፣ እንዲሰፋ፣ ለምሳሌ ጠበብ ያለ የደም ሴል ያለን ሰዎች ሰፋ ሰፋ እንዲልና ደም በደንብ በደም ቧንቧችን እንዲገባ፣ ደም በደንብ ወደ አይምሯችን እንዲሄድና ወይም ደግሞ ደም በመላ የሰውነታችን ክፍል ወይም የሚያስፈልገው ቦታ ላይ በአግባቡ እንዲደርስ ያደርጋል። ስለዚህ በዚህ መንገድ ምን ያደርጋል ማለት ነው? የደም ግፊትን ይቀንሳል። እንዲሁም ደግሞ የልባችን ጡንቻዎችንን በማጎልበት የተሻለ ደም እንዲረጩ በማድረግ ምን ያደርጋል ማለት ነው? አሁንም የልብ ጤናን ይከላከላል ማለት ነው። ከዚህ ውጭ ደግሞ ምንድነው የቀይ ስር ሌላው ጥቅም ማለት ነው? ቀይ ስር ለአንጎል የተሻለ ጥቅም አለው ማለት ነው። ለአንጎል የተሻለ ጥቅም ይሰጠዋል ማለት ነው። ቀይ ስር የደም ስሮችን ለቀቅ ብለው ደም እንደ ልብ እንዲዘዋወር በማድረግ ወሳኝ የሰውነታችን ክፍሎችን የሚፈልጉትን ያህል የደም ፍሰት ስለሚያገኙ ጤናማ ተግባራቸውን በቀላሉ እንዲያከናውኑ ያደርጋል። በዚህም ቀይ ስር ወደ አንጎላችን ውስጥ በቂ የደም ዝውውር እንዲኖረው ስለሚያደርግ የቀይ ስር ጭማቂ መጠጣት ሰዎች የማስታወስ ችሎታቸውን እንዲያዳብሩ ከማድረግ በተጨማሪ ፈጣን ውሳኔዎችን ለመወሰን ብቁ እንዲሆኑ ያደርጋቸዋል ማለት ነው። ከዚህ ባሻገር እድሜ እየገፋ ሲሄድ ቀይ ስርን አዘውትሮ መጠቀም ወይም አዘውትሮ የምንጠቀም ከሆነ ምንድን ማለት ሰዎች የአንጎል ጤናቸውን ለመጠበቅ አስተዋጽኦ እንዳለው በብዙ ጥናቶች ተረጋግጧል ማለት ነው። የቀይ ስር ጭማቂ መጠጣትን ከአካላዊ እንቅስቃሴ ጋር ማጣመር ከተቻለ ደግሞ የተሳካ የደም ዝውውር ስለሚኖር በአካላዊም እንዲሁም ደግሞ በአይምሯዊ ጤና ላይ አዎንታዊ ወይም ደግሞ የተሻለ ውጤት ያስከትላል ማለት ነው። ሌላው የቀይ ስር ጥቅም ምንድን ነው? የአፍ ጤና እንዲኖረን ወይም ደግሞ የተሻለ የአፍ ጤና እንዲኖረን ያደርጋል ማለት ነው። ለ10 ቀናት በቀን ሁለት ጊዜ የቀይ ስር ጭማቂ መጠጣት በአፋችን ውስጥ የሚገኙ የተለያዩ ጠቃሚ ባክቴሪያዎችን ይዘት ለማሻሻል እንደሚረዳ በብዙ ጥናቶች ተረጋግጧል። በጥናቱ ተሳታፊዎች ላይ ከባክቴሪያዎች ጋር በተያያዘ ከደም ስር እስከ አንጎል ጤና ጋር የተያያዙ በጎ ለውጦች ከፍ ሲሉ ከበሽታና ከእብጠቶች ጋር የሚያያዙ ጎጂ ባክቴሪያዎች ደግሞ እንዲቀንሱ አድርጓል ማለት ነው። እድሜ ሲገፋ እየቀነሰ የሚሄደውን የሰውነታችንን nitric oxide የማምረት አቅምን ለመከላከል የሚያስችሉ በአፍ ውስጥ የሚገኙ የጤናማ ባክቴሪያዎች መጠንን ቀይ ስር እንዲጨምር ያደርጋል ወይም ከፍ እንዲል የማድረግ አቅም አለው ማለት ነው። ስለዚህ የተሻለ የአፍ ጠረን እንዲኖረንና ረጅም እድሜ እንዲኖረን ያደርጋል። ምን ማድረግ? ቀይ ስርን መጠቀም ማለት ነው። ቀይ ስር ሌላ ደግሞ ምንድን ነው በብዙ ሰዎችም ዘንድ የሚዘወተረው ወይም በብዙ ሰዎች ዘንድ ሲባል በዋናነት በአትሌቲክሱ ዘርፍ ባሉ ሰዎች ምን ይዘወተራል? ምን ለማድረግ ማለት ነው? የተሻለ ስፖርታዊ እንቅስቃሴ ወይም የተሻለ ስፖርታዊ ስኬትን ስለሚሰጠን ማለት ነው። ቀይ ስር ሌላኛው ጠቀሜታው ምንድን ነው? ከባድ ኃይል ወይም ጉልበት በሚፈልጉ ስራዎች ወይም ስፖርታዊ ውድድሮች ላይ ለሚሳተፉ ሰዎች በሚሰጠው ወሳኝ ንጥረ ነገር ነው ማለት ነው። በተለይ በሩጫ መስክ ለተሰማሩ አትሌቶች ብቃታቸውን ከፍ በማድረግ ፈጣን እንዲሆኑ አስተዋጽኦ እንዳለው በቅርቡ የተደረገ አንድ ጥናት አመላክቷል። ምሳሌ እንደ አውሮፓውያን አቆጣጠር በ2012 በለንደን በተካሄደው ኦሎምፒክ ሞፋራ ሲያሸንፍ ምንድን ነበረ? የቀይ ስርን ጁስ ለተከታታይ ጊዜ ሲጠቀም እንደነበረ እንዲሁም ደግሞ በምን ብሏል ማለት ነው፣ ጁሱን ከተጠቀመ በኋላ የተሻለ performance እንደነበረው፣ በተለይ ደግሞ አሁን ምሳሌ አንድ ሰው ሩጫ በሚወዳደርበት ሰዓት የመጨረሻ ዙር ወይም ደግሞ የሩጫው እያለቀ ሲሄድ የተሻለ ፍጥነት እንዲጨምር ያደርጋል። ምን ማድረግ ማለት ነው? ቀይ ስር የምንጠቀም ከሆነ ማለት ነው። ስለዚህ ቀይ ስር የተሻለ ስፖርታዊ እንቅስቃሴ እንዲኖረን ያደርጋል ማለት ነው። እንደ አውሮፓውያኑ አቆጣጠር በ2009 በተደረገ አንድ ጥናት የቀይ ስር ጭማቂ መጠጣትን ከባድ ልምምድ በሚደረግበት ጊዜ አካላዊ ጽናትን በ16% ከፍ ያደርጋል ማለት ነው። ጥናቱ እንደሚያመለክተው በቀይ ስር ውስጥ የሚገኘው nitric oxide በልምምድ ጊዜ የሚጠቀሙትን የኦክሲጅን መጠን በመቀነስ ድካም ላይ የሚደርሱበትን ሂደት ያዘገየዋል ማለት ነው። በዚህ ምክንያት ቀደም ሲል ብዙም ፈላጊ ያልነበረው የቀይ ስር ጭማቂ በአሁኑ ሰዓት በበርካታ አትሌቶች እየተዘወተረ መሆኑን እናያለን ወይም ይታያል ማለት ነው። ይህ አትክልት ኃይልን ከማዳበር በተጨማሪ በፍጥነት ላይ ከፍተኛ ውጤትን አሳይቷል። በ2012 እንደ አውሮፓውያን አቆጣጠር በተደረገ ጥናት በ5 ኪሎ ሜትር ሩጫ ውድድር ላይ ከተሳተፉ አትሌቶች መካከል ቀይ ስር የተመገቡ ካልተመገቡ ይልቅ የመጨረሻውን ዙር በ1.8 ኪሎ ሜትር ፍጥነት 1.8 ኪሎ ሜትሩን በ5% ፍጥነት እንዲጨርሱ አድርጓቸዋል ማለት ነው። በውድድር ወቅት ውጤታማ ለመሆን ስፖርተኞች ቀይ ስርን ከውድድሩ ጅማሬ ከሰዓታት ቀደም ብለው መመገብ ወይም ጭማቂውን መጠጣት የበለጠ ውጤታማ ያደርጋል ይባላል። በተለያዩ ሀገራት በተደረጉ ጥናቶች አንድ ሰው ወደ ውድድር ከመግባቱ በፊት ቀይ ስር መጠቀም ያለበት ምን ተብሎ ይመከራል ማለት ነው? ከ3 ሰዓት በፊት፣ ምክንያቱም በቀላሉ ሰውነታችን ውስጥ ሊዋሃድ ስለማይችል። ስለ ቀይ ስር ስናወራ ቀይ ስር ሌላ ምንድነው ማለት ነው? የጉበት ጤናን ይከላከላል። የቀይ ስር ጭማቂ በጉበት ውስጥ ያለውን መርዛማ ኤንዛይሞች መጠን ከፍ ሊያደርግ ይችላል። ይህም ጉበት በተቀላጠፈ መንገድ እንዲሰራ ያደርገዋል ማለት ነው። ሌላው ምንድነው? ክብደት ለመቀነስ ያግዘናል። ምክንያቱም ክብደት እንድንቀንስ የሚያግዘን በምን መንገድ ነው ማለት ነው? ቀይ ስር የካሎሪ content ኡ ዝቅተኛ ነው ማለት ነው። ስለዚህ የካሎሪ content ኡ ዝቅተኛ ነው ማለት ምንድነው? በሌላ አባባል ማለት ነው እኛ ቀይ ስርን ብንመገብ የካሎሪ መጠናችን ከፍ ብሎ እኛ በጣም የሚያወፍረን ወይም obesity ወደሚባለው ነገር እንዳንሄድ ያደርገናል። ሌላው የቆዳ ጥራትን ያሻሽላል። ቆዳችን የተሻለ እንዲሆን ያደርጋል። እንዲሁም ደግሞ በካንሰር የመያዝ እድላችንን በጣም ይቀንሰዋል ማለት ነው። በተለያዩ ጥናቶች እንደተረጋገጠው ቀይ ስርን መጠቀም ካንሰር ወይም ይሄ በተለይ ደግሞ ይሄ breast cancer ብለን የምንጠራው ነገር ወይም ደግሞ ከጡት ጋር ተያይዞ የሚመጡ ካንሰሮችን በጣም በትልቁ ይከላከልልናል ማለት ነው። ስለዚህ ቀይ ስርን እንዴት እንጠቀመው የሚለው ደግሞ ሁለተኛው ነገር ነው ማለት ነው። ማየት ያለብን ቀይ ስርን እንዴት እንጠቀመው የሚለውን ደግሞ ነው። ከቀይ ስር ከሚገኘው ንጥረ ነገር በከፍተኛ ሁኔታ ተጠቃሚ ለመሆን በዝግጅት ወቅት ጥንቃቄ ማድረግ አለብን ማለት ነው።
በቀይ ስር ውስጥ ከሚገኙ የናይትሬት ንጥረ ነገሮች በውሃ በቀላሉ የሚሟሙ ስለሆኑ አትክልቱን በምናበስልበት ጊዜ በጣም አትክልቱ መብሰል የለበትም ማለት ነው። ቀይ ስርን መቀቀል የናይትሬት ንጥረ ነገሮች ሟምቶ በውሃ ሊጠፉ ስለሚችሉ በምንመገብበት ጊዜ ጠቃሚውን ናይትሬት በሚጠቅመው መጠን ላናገኘው እንችላለን። ቀይ ስርን ከቀቀልን በኋላ የሚቀረውን ውሃ የምንደፈው ከሆነ አብዛኛውን የናይትሬት ንጥረ ነገር ሳንጠቀምበትም እናጠዋለን ማለት ነው። ስለዚህ ለተለያዩ ጤና ጥቅሞች፣ ለጥንካሬ፣ ለፍጥነት ቀይ ስርን መመገብ በአትክልቱ የሚገኘውን ተፈጥሯዊ ጠቀሜታ ሙሉ በሙሉ ለማግኘት ባለበት ሁኔታ መመገብ ይመከራል ማለት ነው። ቀይ ስር ተከትፎ በጥሬው በተወሰነ ደረጃ ተጠብሶ ወይም ደግሞ ተፈጭቶ በጭማቂ መልክ ጥቅም ላይ ከዋለ የተሻለ ይዘት፣ የተሻለ ንጥረ ነገር ወይም ንጥረ ነገሮቹ ሳይለቁ እኛ ተጠቃሚ መሆን እንችላለን ማለት ነው። ሌላው ደግሞ ምንድነው ቀይ ስርን መች መች መመገብ ይመከራል ወይም ደግሞ ምን ያክል ቀይ ስር መመገብ ይመከራል የሚለውን ስናይ የሚፈለገውን ውጤት ከቀይ ስር ለማግኘት ሁለት ወይም ሶስት መካከለኛ መጠን ያላቸው የቀይ ስሮችን በመፍጨት በጭማቂ መልክ መጠጣት እንደሚጠቅም ብዙ ሰዎች፣ ብዙ ባለሙያዎች፣ ብዙ scholar ኦች ጽፈዋልም በጥናቶችም ተረጋግጧል ማለት ነው። በየዕለቱ በየሳምንቱ ሰውነታችን በሚያስፈልገው የናይትሬት ፍጆታ ለማሻሻል የምንፈልግ ከሆነ ቀይ ስርን በመደበኝነት መመገብ ጠቃሚና ውጤታማ እንደሚያደርገን አሁንም በብዙ መንገድ ተደርሶበታል ማለት ነው። ቀይ ስርን ስፖርት ከመጀመራችን ከ3 ሰዓት በፊት መጠቀም እንዳለብን ወይም ደግሞ ወደ ስፖርት ውድድሮች ከመግባታችን በፊት ከ3 ሰዓት በፊት መጠቀም እንዳለብን ተጠቅሷል ማለት ነው። የዛሬ ቆይታችን ይህን ይመስላል። አብራችሁን ስለቆያችሁ በድጋሚ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም።